አሰላሙ አሌይኩም የተወደዳችሁና የተከበራችሁ የቢኤስቲ የረከቦት የመረጃ ሰዓት ተከታታዮቻችን፣ የመረጃ ሰዓታችን ተጀምሯል። ከመላው የስቱዲዮ ባለሙያዎች ጋር ሆኜ ደግሞ መረጃዎቹን ወደ እናንተ እያደረስኩ አብሬያችሁ ቆይታ የማደርገው ሙሐመድ ንጉስ አብዱ ነኝ። ቀዳሚ ወደ ያደረግነው መረጃችን ስናመራ ከዓመታት በፊት ለልማት ተነስተው በአካባቢው መኖር ከጀመሩ ሰነባብተዋል። በአዲሱ ክፍለ ከተማ ለሚኩራ ወረዳ 5 የሰሚት ኮንዶሚኒየም ሙስሊም ነዋሪዎችም ለ10 ዓመት ያህልም የአምልኮ ስፍራ እጦት ምላሽ ባለማግኘታቸው ምክንያትም ለእንግልት እየተዳረጉ እንደሚገኝም አሁንም ድረስም ይናገራሉ።
4 ኪሎ ተነስተን መጣ መንግስት ይህንን ልማት እንፈልገዋለንና እናንተ ትምህርት ቤትም ሐኪም ቤትም ቤተ ክርስቲያንም መስጊድም እንሰራላችኋለን፣ ይህን እናሟላለን። እናንተ በሰላም ለልማቱ ተነሱና ሂዱ፣ ተቀበሉን። የእኛ የተቀረውን የመቃብርን ቦታ ይህን ሁሉን እናሟላለን ብሎ ነው መንግስት ቃል ገብቶ ቃሉን ተግባራዊ አላደረገልን።
የሃይማኖት ተቋም ሲጀመርም እዚህ ቦታ ላይ ሲያመጡን መሰረታዊ ነገሮች የተሟሉ ናቸው ብለው ነው። ነገር ግን የገንዳ ማስቀመጫ ቦታ ሳይቀር ያን ሲያዘጋጁ የሙስሊም ማህበረሰብ የአምልኮት ማከናወኛ ቦታን ታሳቢ አላደረጉትም። ስለዚህ ያለፈ አልፏል። አሁንም ስህተትን ባለመድገም እንደ ዜጋ መብታችን ነው። ቢቻል ጨምረው፣ ይሄ ቦታ ለኛ በቂ አይደለም፣ ትንሽ ቦታ ነው። የምእመናኑ ብዛት እጅግ በጣም ብዙ ነው። ምናልባት እነሱ የታዘቡት ነገር ይኖራል፣ መረጃ ይኖራቸዋል። ስለዚህ ቢቻል ጨምረው ከሚመለከተው አካል ካሳም መክፈል ካለባቸው ያን ነገር አመቻችተው ጨምረው፣ ካልሆነም ደግሞ ያ በሂደት የሚታይ ከሆነ ለዚህ እኛ ፀሐይም ዝናቡም ምኑም እየተፈራረቅብን ነው። አባቶቻችን እህቶቻችን ችግር እየተፈራረቀባቸው ነው። ያንን ነገር ለመቅረፍ ቢያንስ አስፈላጊውን ድጋፍ ማድረግ ይጠበቅባቸው ብዬ አምናለሁ።
ያው መስጊድ የለንም፣ ተጠይቋል፣ ብዙ ተደክሟል፣ ብዙ ተለፍቷል። 9 አመት መጅሊስ ሂደናል፣ ወረዳ ሂደናል፣ ክፍለ ከተማ ሂደናል፣ ከተማው ያውቀዋል። 10 አመቱ አካባቢ ማለት ነው። ከጠየቁ ትልልቅ ሰዎች አሉ፣ በጣም ብዙ ነን። ይኸው እንግዲህ መንግስት ሊያደርግልን ስላልቻለ ትንሽ እኛ በግላችን በኡሞ በሙስሊሙ በነዋሪው በአካባቢው ነዋሪ ህብረት ተደርጎ ትንሽ መሬት ፈልገን እንያዝ ተብሎ በስጦታ መልክ ተሰጥቶ ይዘናል። እሱም እንደምታዩት ነው፣ ጠባብ ነው፣ ወጣ ገባ ነው፣ ያንሳል፣ ትንሽ ነው። እሱን እንግዲህ ለማሰራት ህጋዊ ለማድረግ እየተሯሯጥን ነው።
ዝናብ ነው። በዚህ ሰዓት ላይ እንኳን ዝናብ ሊዘንብ እየተቃረበ ነው። እንዴት ነው የምንሰግደው? ጭቃ ነው ቦታው። እንዴት ነው የሚሰገደው? ፀሐይ አለ። ትልልቅ ሽማግሌዎች አሉ እዚህ የሚሰግዱ፣ ህፃውንት አሉ። በጣም ብዙ ጀማዓ ነው ያለው። ይሄ ቦታ ሊሞላ ትንሽ ነው የሚቀረው። በጣም ብዙ ጀማዓ አለው እዚህ ኮንዶሚኒየም እና ከዚህ ዝናብና ፀሐይ፣ ንፋስ፣ ብርድ መከላከል እንድንችል በመንግስት በኩል ያለው ህጋዊነት ቶሎ እንዲፋጠንልን በመንግስት በኩል እንጠይቃለን።
እንደ ሙስሊሙ ብዛትና ህብረት አንጻር የቀብር ቦታ ራሱ የለም። እዚህ አካባቢ አንድ እክል ሲፈጠር ኮልፌ ነው ጭነን የምንሄደው። አቅም ያለው አለ፣ ትራንስፖርት መክፈል የሚችል አለ፣ የማይችል አለ። እሱንም ታሳቢ ቢያደርግልን መንግስት እያልን ነው። በቃ ያለው ሁኔታ እንደምታዩት ነው እንግዲህ።
መስገጃ ቦታ የለም፣ ያው እንደምታዩት ነው። ለ10 አመታት ለ11 አመታት አካባቢ ስንጠይቅ ቆይተናል። ህጋዊ አግባብ ተከትለን መንግስትን ስንጠይቅ ቆይተናል። ነገር ግን ምንም መፍትሄ አታገኘው። ምንም መፍትሄ የሚሰጥህ የለም። እሺ እንሰጣችኋለን፣ የእናንተ ችግር አንገብጋቢ ነው እየተባል ከ10 አመት ሙሉ ይንከባለላል ጥያቄ ማለት ነው። መጨረሻ ላይ የወሰድነው እርምጃ ምንድን ነው? እኛ ህዝቡን አማከር ወደ 6 ወር 7 ወር አስፋልት ላይ እንዲሰግድ አደረግን። ውጭ ወጣን ማለት ነው። አስፋልት ላይ ሰገድን። አስፋልት ላይ እየሰገድን እያለ ያው ዝናቡ አለ፣ የመሬቱ መቆርቆር አለ፣ መንገድ ዘግተን ነው የምንሰግደው። ህዝብ መረበሽ አለ። እነዚህ ደግሞ ቋሚ ሊሆንልህ አይችልም። አስፋልት ላይ መስገድህ ምን ትርጉም ሊያመጣ ነገር የሚችል ነገር ስላልሆነ እኛ በራሳችን ጊዜ መፍትሄ እንውሰድ፣ መድረሳ ያስፈልገናል፣ መስገጃ ያስፈልገናል በሚል ከህዝብ ጋር ተመካከርንና ለመግዛት ከገበሬው ጋር ተስማምተን ለመግዛት ወሰን ማለት ነው።
የሰሚት ኮንዶሚኒየም ነዋሪዎች ለመንግስት 10 ዓመታትን ጠይቀው ምላሽ ያላገኙለትን የመስገጃ ቦታ ጥያቄ በራሳቸው ውሳኔ መሰረትም ከአንድ ገበሬ በ2 ሚሊዮን ብር መሬትም ገዝተው እየሰገዱበት እንደሆነም የአካባቢው ነዋሪዎችም ለጣቢያችን ተናግረዋል። ለዚህ ቦታ እስካሁን ድረስ ደግሞ ለግለሰቡ 300 ሺህ ብር እንደተከፈለውና 1.7 ሚሊዮን ብሩ ደግሞ በ2 ወር ውስጥ መክፈል ደግሞ ይጠበቅባቸዋል። ይህ ካልሆነ ግን በውላቸው መሰረትም ከአንድ ወንድም በመያዣነት የቀረበው የቤት ካርታ እንደሚወረስም ተናግረዋል።
300 ሺህ ብር ቀብድ ሰጥተናል። ጠቅላላ 2 ሚሊዮን ብር ነው። ከዛ ከ300 200 በአካውንታችን እንደዚሁ ከማህበረሰቡ ያገኘ ነው ብር ነው። 100 ሺህ ብር ደግሞ ከአንድ ወንድማችን በብድር አንስተን 300 ሺህ ብር ቀብድ ይከፍለናል። ቀሪ 1 ሚሊዮን 700 ሺህ ብር አለ። ስለዚህ በዋነኝነት አላህን አምነን ነው። ሀቂቃ ያው ችግሩ አወጣን። ችግሩ ሲያወጣን ከዛ ያው ሌላ መሸሻ የለም፣ ወደ አላህ እንትን ብለን በአላህ ተመክተን ነው። ሌላ እንደ አጠቃላይ የሙስሊም ማህበረሰብ ጉዳይ ነው። መስጂድ ማለት የማንኛውም ሙስሊም ማህበረሰብ ጉዳይ ነውና ሙስሊም ማህበረሰብ እንደ ሰበብ ለመጠቀም ያሰብበት ሁኔታ ይኖራል እና በዚህ መልኩ ነው እንትን ያለው ኢንሻአላህ።
እኛ የምንፈልገው እንደ ማህበረሰብ፣ እንደ ሙስሊም ማህበረሰብ ሁለት ነገር ነው። ከወንድማሞቻችን የምንፈልገው፣ ከሙስሊሙ ኡማ የምንፈልገው ይሄን 1 ሚሊዮን 700 ሺህ እንደ ኮንዶሚኒየም ነዋሪ የሚችለው አይደለም። ይሄ 300 ሺህ ለማግኘት ራሱ 200 ሺህ ከጀማዓው በጣም ብዙ ጊዜ ወስደብን ተለምኖ ነው የተሰበሰበው። 100 ሺህ ደግሞ ከወንድማችን ተበድረን ነው የተከፈለው 300 ሺህ። ስለዚህ ራሱ በእዳ የሚኖር ማህበረሰብ ስለሆነ አቅም የለውም። አንደኛ እዚህ ላይ እንድንረባረብ ነው የኔ ሀሳብ፣ እዚህ ላይ ቶሎ መክፈል ብንችል። ምክንያቱም ቶሎ መክፈል ካልቻልን አንደኛ የወንድማችን የቤት ካርታ ሲዘናል። በሰዓቱ መክፈል ካልቻላችሁ እርምጃ ያው ይሄ ካርታ ይቀልጣል የሚል ነገር ነው።
2 ወር ነው ቀነ ገደብ የተሰጠን። ሁለት የአንድ ወንድማችንን ካርታ ሲዘን ነው በመያዦ ማለት ነው። ስለዚህ ያ ወንድማችን ቤተሰብ አለው፣ የራሱ ህይወት አለው። በሱም ህይወት ላይ ተጽዕኖ እንዳናሳድር፣ ሁለተኛ ከኒም ከመልካም አባታችን ጋር እንዳንጋጭ በሚል ነው እንጂ ብዙ የቤት ስራዎች ይጠብቁናል። ያ ግን በመንግስት በኩል መንግስትም የራሱን ቢያንስ ነገሮችን አቅለንለታል። ይሄ የመብት ጉዳይ ነበር፣ ሊሰጠን ይገባ ነበር። የመልካም አስተዳደር እጦት ነው። ያም ማድረግ ሲሳናቸው ወይም በችልተኝነት ሲተውት ህዝቡ በራሱ ተነሳሽነት ይህን ነገር አድርጓል። ይህን ነገር ካደረገ ደግሞ መንግስትም የሚመለከተው ሴክተር የራሱን ድርሻ ሊወጣ ይገባል የሚል እምነት አለን። ኢንሻአላህ በእርግጥ ወረዳ ስራ አስፈጻሚያችን እጅግ በጣም ጥሩ ሰው ነው። በጣም የሚመሰገን ሰው ነው። በሰዓቱ አንዳንድ የእኛን ሰላም የማይፈልጉ ሁከት ሊፈጥሩብን የሞከሩት ሁኔታ ነበረ። እሳቸው መጥተው አቶ ብርሃኑ ነገሩን በውይይት እንዲፈታና እኛም ደስ ብሎናል። እንደ ወረዳችንም በጣም በመልካም አስተዳደር ችግር አጽንኦት ሰጥተን እየታገልንበት ያለው ጉዳይ ነው። እንኳን ስጦታ ወይም ተበረከተላችሁ፣ ከሚመለከተው አካል ጋር ተባብረን ሰነድ የምታገኙበትን ነገር እንፈጥራለን ብለው የድጋፍ ደብዳቤ ጽፈውልናል። ሌሎች ከዛም በመቀጠል የሚመለከታቸው ሴክተሮች አስፈላጊውን ትብብር እንዳደርግልን ያው ህዝብም ጉትጎታ እንዳደርግልን እንጠይቃለን። እነሱንም በአላህ ስም እንጠይቃለን።
የሰሚት ኮንዶሚኒየም ሙስሊም ነዋሪዎች አሁናዊ ጥያቄያቸው የሚመለከተው አካል እንዲሁም ህዝበ ሙስሊሙ በተከፈተው የንግድ ባንክ አካውንትም ድጋፍ እንዲያደርጉላቸውም ጥሪም አቅርበዋል።
ኸይር ኢንሻአላህ። የተከፈተው አካውንት ከዚህ በፊት እንደምናውቃቸው አካውንቶች አይደለም። ከዚህ በፊት የምናውቃቸው መስጂድ ሲቋቋም በሁለት ሰው በሶስት ሰው ስም ይከፈታል። እኛ ያደረግነው እንደዛ አይደለም። More ታማኝ እንዲሆን፣ more ለሰዎች ማሳማኝና ስርዓት ያለው እንዲሆን አድርገን ከመጅሊስ ፍቃድ አምጥተን በመስጂዱ ስም ነው የከፈትነው። በመስጂዱ ስም በአቡበከር ሳሚት መስጂድ፣ አቡበከር ሳሚት ኮንዶሚኒየም አቡበከር መስጂድ ሆኖ ንግድ ባንክ ነው። እሱን 1038 37 75 52 7 ነው። ንግድ ባንክ ነው። አቡበከር መስጂድ ነው የሚለው። ይህን ነው ያደረግነው። በንግድ ባንክ በኩል ነው እንዲከፈት ያደረግነው። 1.7 ሚሊዮን ነው የሚያስፈልገን። ይሄ ለእዳው መክፈያ ብቻ ነው። ግንባታ ይፈልጋል፣ ሌላ ሌላ ስራ ይፈልጋል። ተጋግዘን እናቋቁመው።
ይሄ 20% አይሆንም የተከፈለው። እንደ ማስያዣ የአንድ ወንድማችን የቤት ካርታ ተይዞ ነው ለ2 ወር እስከ ረመዳን አልቆ እስከሚቀጥለው ወር ድረስ እንዲያጠናቅቁን የተባል ነው። እሱን እንግዲህ ሙስሊሙ ኡማ ህብረት አድርጎ በየ ያለውን አቅም የአቅሙን እያደረገ ነው። ግን እዚህ አካባቢ ያለው ሙስሊም አይችልም። እና ጥሪ የማደርገው ለኡማው ትብብር እንዲያደርጉልን፣ ያለን ችግር አይተው የአካባቢውን ሁኔታ አይተው መጥተው ቢጎበኙ ቢያዩት፣ ለማሰራትም ሊላሂ ተዓላ ሚለን ካለም ህዝበ ሙስሊሙን እንጠይቃለን።
እኛ ዜጋ ነን። ማንኛውም የትኛውን እምነት ይከተል ዜጋ ነው። የሚያስፈልገውን ነገር የዜግነት መብቱ ነው ማግኘት አለበት። በዚህ ላይ ትኩረት አድርገው ቢሰሩ፣ ለምን ታሪክ ነው፣ ትውልድ ይቀጥላል። እነሱ ከስልጣናቸው ሊወርዱ ይችላሉ። ስለዚህ ዜጋ እንደ ዜግነት ማግኘት ያለበትን ነገር እንዳገኝ ቢሰሩ። ሌላ እንደ ሙስሊም ማህበረሰብ ብዙ ዘርፈ ብዙ የሆኑ ችግሮች አሉብን። እንደ ግልም እንደ አጠቃላይም እንደ ሀገራዊም እንደ ሙስሊምም ማለት ነው። ስለዚህ እነዛን አንድነታችንን ጠብቀን በጥቃቅን ነገር የምናወራቸው ወይም እንትን የምንላቸውን ነገሮች የእኛን ልዩነት የሚፈልጉ አካሎች ስላሉ አንድነታችንን ጠብቀን ላለው ችግር የሰሚት ኮንዶሚኒየም ችግር ወይም የሌላ አካባቢ ያለች የሙስሊም ችግር የሁሉም ሙስሊም ችግር ነውና ችግሮቻችንን በጋራ ሆነን እንድንወጣ በአላህ ስም ጠይቃለሁ።
መንግስት ካላየን ባለ ሀብቶቹ ይዩልን። ይኸው ክረምትም የመጣ ነው፣ እናንተም ላይ የዘነበ ነው፣ በእኛም የዘነበ ነው። የመጀመሪያ ዝናብ ብታዩ ሽማግሌዎቹ ይኸው አባት እነዚህ ተወንበር ነው በከዘራ መጥቶ ነው የሚያዛዝንህ ነገር ብታዩቸው ኑሮ እናንተም ደም ታለቅሱ ነበር። እንዲህ በፍንቆቃቸው የመጡ ነው የሚሰግዱት። እና እዛ መጀመሪያ ዝናብ በእነሱ ላይ ነው የቀጠቀጠው ተአስፋልት ጀምሮ ማለት ነው። ባለ ሀብቱ ይየን ይሰራልን። አሁን ጁሙአ ብትመጡ አጋጣሚ ከመጣችሁ አሁንም እናንተም ደግማችሁ ልታዩንም በአላህ ስም እጠይቃችኋለሁ። አሁን እቺ ነበዛባቸው የመጡብን ጁሙአ ሰላት 10 ዓመት መስጊድ የጠማው ህዝብ እዚህ ጋር ድረስ ነው አነሰው፣ ቦታው ራሱ አነሰ። ትርፉም ቦታ አለ፣ ይግዙልን፣ ይስሩልን። በአላህ ስም እጠይቃቸዋለሁ። አላህ ሙስሊሞች ሰጥቷቸዋል፣ እውቀት የሰጣቸዋሉ፣ ብር የሰጣቸዋሉ። በዓለም በእኛ ውጭም ሀገር እጃችንን ሳንዘረጋ በእኛ በኢትዮጵያ አላህ ያፈራልን ወጣቶች፣ ምሁራኖች፣ ዲን መሪዎች፣ የእውቀት መሪዎች አንደበታቸው ጣፋጭ አለው አሉን። በሚዲያ እናያቸዋለን፣ ዱአ እናደርግላቸዋለን። እኛ ላይ እዩን በቃ።